ትራንስፖርትና ሎጂስቲክስ ሚኒስቴርና የአዲስ አበባ ከተማ አስተዳደር በጋራ በመሆን ማዕድ ባጋሩበት የተስፋ ብርሃን ቁጥር 4 የምገባ ማዕከል ንግግር ያደረጉት ሚኒስትሩ ዶክተር አለሙ ሲሜ በልቶ ማደር የሚችለው ኢትዮጵያዊ በልቶ ማደር ያልቻለ ወገኑን ማሰብ እንዲችል ይህንን የምገባ መርሃ ግብር የለውጡ መንግስት ማስጀመሩን አንስተው በሃይማኖታዊና ዓለማዊ ሕይወትም ቢሆን ይህንን በጎ ተግባር መከወን የሞራል ስንቅ ነው ብለዋል።
ሃይማኖቶች ካለን ማካፈልን ስለሚያስተምሩ፣ ከዛ በተለለም ዓለማዊ በቀን በቀን ህይወታችን ህሊናችን መንፈሳችን ደስተኛ እንዲሆን አቅም ካጠራቸው ጋር ያለንን ማካፈል በጎ ተግባር ነውና ሁሉም ሲተርፈው የሚያደርገው አይደለም ይሄ ጉዳይ።
በመንግስት ደረጃ የሚደረገው የማዕድ ማጋራት ተግባር ከመትረፍረፍ የመጣ ሳይሆን ሀብት አሰባስቦና አስተባብሮ የተደረገ መሆኑን ያነሱት ሚኒስትሩ ከመሪዎች የምናየውን ይህንን የመሰለውን ተግባር ሁላችንም ልንተገብር ይገባል ብለዋል።
አንዳንዶቻችን ምናልባት ሲተርፈን ነው ይሄን ጉዳይ የምናደርገው ብለን የምናስበው ከሆነ መቼ እንደሚተርፈን አናውቅም እና ሳናደርግ ከዚች ምድር ላይ እናልፋለን፣ እንደዚህ አይነት በጎ ነገር ሳናደርግ። ስለዚህ ካለን ሌሎችንም አስተባብረን እንደዚህ አይነት በጎ ነገር በአቅማችን በየደረጃችን ማድረግ ይቻላል እና ሌሎች አካላትም ይህን የፓርቲያችንን የመንግስታችንና መሪዎቻችን በተግባር የሚያሳዩንን ተግባራት እንድናደርግ።
ከላይ ሲታዩ የማይመስሉ ግን ደግሞ ሆዳቸው ባዶ የሆነ በየአካባቢያችን ያሉ ወገኖች መደገፍና መርዳትም የሁላችን ተግባር ሊሆን ይገባል ሲሉም ሚኒስትሩ አመላክተዋል።
በየአካባቢያችን ብዙ አሉ፣ ብዙ ልብስ የለበሱ ግን ደግሞ ሆዳቸው ባዶ የሆነ መብላት የማይችሉ አቅም ያጠራቸው በርካቶች አሉ። እነሱን እናስባቸው። በየአጋጣሚ ሁሉ እናስባቸው። በየስራ ቦታችን እናስባቸው። በአካባቢያችን እናስባቸው።
በከተማዋ በሚገኙ 20 የምገባ ማዕከላት ይህንን መሰሉ ተግባር መከናወኑን የሚያነሱት የከተማዋ ከንቲባ አዳነች አቤቤ በበኩላቸው ይህንን የመሰለውን ለአቅመ ደካሞች ማዕድ የማጋራት በጎ ተግባር እየደገፉ ያሉ ተቋማትና አካላትም ሊመሰገኑ ይገባል ብለዋል።
ዛሬ ከቤት ልጆቻቸው ከቤተሰብ ጋር የሚዋሉበት ቀን ነው እንደምታውቁት። ግን ሁሉ የእኛ ዜጎች ሁሉ ቤተሰቦቻችን ናቸው፣ ልጆቻችን ናቸው፣ እናቶቻችን ናቸው፣ አባቶቻችን ናቸው የሚል ነው መሬት እየረገጠ እየተሰራ በተግባር የሚታየው። ከተማችንን ምገባ ማዕከላት በሀያዎቹ የተለያዩ የፌዴራልና የከተማችን ተቋማት ራሳቸው የተለያየ ወጪ የሚሸፍን አካል ፈልገው እየመገቡ ነው ያሉት። በጣም እናመሰግናለን። እዚህ ጋር የመጣሁትም ለማመስገን ነው። በእናንተ ስም ላመሰግናቸው እወዳለሁ።